ታችኛው ክፍል ስትሄድ ስቴቨን ከደም ባንክ ዘርፎ ያመጣውንና በፍሪጅ ያስቀመጠውን ደም እየጠጣችው ታገኛታለች። ወዲያውኑም ሮዝ ኤሌናን ትመለከታትና አሁንም ካትሪና መስላት እሷ ልታጠቃት ማባረር ጀመረች። ዴመንም ሮዝ በተኛችበት እያለቀሰ ከጎኑ የነበረውን እንጨት ያነሳና ከዚህ በላይ እንድትሰቃይ ስላልፈለገ ደረቷ ላይ ሰክቶ ሲገላት ተመለከተ። ጁልስ ግን ካርሎይን እየዋሸችው እንደሆነና ሚስቲክ ፎል ውስጥ ብዙ ቫምፒሮች እንዳሉ ትነግረዋለች። ኤሌና ምን አዲስ ነገር አገኘ በማለት ስትጠይቀው የሄደበት ቦታ ላይ ኢዛቤልን ባያገኛትም ወላጅ አባቷን ጆን አግኝቶት ወደዚህ ይዞት እንደመጣ ይነግራታል። ሰላም ሰላም፣ አጭር ፊልሞች ነን። ዛሬም በ Vampire Diary ተገናኝተናል። በዛሬው ቪዲዮ ምዕራፍ 2 ክፍል 13ን የምናስቃኛችሁ ይሆናል። እናም ቪዲዮ like በማድረግ ጀምራችሁ እስከ ፍጻሜው ድረስ አብራችሁ እንድትቆዩ በአክብሮት እየጠየቅኩ ወደ ቪዲዮ አልፋለሁ። በክፍል 13 የመጀመሪያዎቹ ትዕይንት ላይ ካርሎይን ከቤቷ ስትወጣ ከፊት ለፊቷ ታይለር ቆሞ ታገኘዋለች። ታይለርም ስለ አንዳንድ ነገሮች መነጋገር እፈልጋለሁ ሲላት ካርሎይን ትናንትና ስለ ሳማት መስሏት እሷም ልትነግረው የምትፈልገው ነገር እንዳለና ትላንት የተፈጠረውን ነገር ረስተው ሕይወታቸውን ከአዲስ መጀመር እንዳለባቸው ትነግረዋለች። ታይለር ግን እሱ ሊነግራት የፈለገው ይሄን እንዳልሆነና ልክ እንደ እሷ ስቴቨንና ዴመን ቫምፒር መሆናቸው እንዳወቀ እንዲሁም ዴመን አጎቱ ሜሰን እንደገደለበት እንዳወቀ ይነግራታል። ካርሎይንም ይህንን ነገር እንዳላወቀች አስመስላ ልትዋሽ ሞከረች። ነገር ግን ኮስተር ብሎ ሲያወጣጣት ከዚህ በፊት ሁሉንም ነገር እንደምታውቅ ታምንለታለች። በዚህ ጊዜ ታይለር ይህን ሁሉ ጊዜ እውነታውን እያወቅሽ ነው የከዳሽኝ በማለት ፊቱ ወደ ተኩላነት እየተቀየረ ከመኪናው ጋር ያጋጫትና ራሱን ለመቆጣጠር መታገል ጀመረ። ካርሎይንም እንዲረጋጋና ሁሉንም ነገር እንደምታብራራለት ነገረችው። እሱ ግን ምንም ምላሽ ሳይሰጣት ትቷት ሲሄድ ተመለከተ። ጆን ደግሞ እነ ኤሌና ቤት ውስጥ ምግቡን እየተመገበ ነበር። ኤሌናም ወደ እሱ ጋር ትመጣና ወደ ሚስቲክ ፎል ተመልሶ የመጣው ምን ፈልጎ እንደሆነ ትጠይቀዋለች። ጆንም አንቺን ከክፉ ነገር ልጠብቅሽ ነው በማለት እየነገራት እያለ አላሪክ ከጀና ጋር በመሆን ወደ እነሱ ጋር ይመጣሉ። ጀናም ጆንን ስትመለከተው በድጋሚ ወደ እነሱ ቤት እንደተመለሰ ታስተውልና እሱን ለማግኘት ማንም ሰው ስለማይፈልግ ወደዚህ ከተማ ተመልሰህ ለምን መጣህ በማለት እሷም ትጠይቀዋለች። ጆንም እዚህ ቤት መኖር እንደሚችልና የኤሌና ትክክለኛ ወላጅ አባት እሱ እንደሆነ ነግሯት ትቷት ይሄዳል። በዚህ ጊዜ ጀና ይህንን እውነታ ስለማታውቅና ኤሌናን እንደማደጎ ልጅ አድርጋ ስለምታስባት በሰማችው ነገር ትገረማለች። ዴመን ደግሞ ለስቴቨን ጆንን ወደዚህ ከተማ ምን ሊሰራ ነው ይዞ የመጣው በማለት ይጠይቀዋል። ስቴቨንም ክላውስ ምን እንደሚፈልግ እንደሚያውቅና ይህንንም ያወቀው ኢዛቤል ከዚህ በፊት ስለነገረችው እንደሆነ ይነግረዋል። ነገር ግን አሁን ላይ እንዴት እሷን ማዳን እንዳለበት ለእኛ እንደማይናገርና ራሱ ሁሉንም ነገር እንደሚወጣው በማሰብ ዝምታ እንደመረጠ ይነግረዋል። ታይለር ደግሞ ቤት ውስጥ እያለ የቤታቸው በር ይንኳኳና በሩን ሲከፍተው ጁልስ ነበረች። ወደ ውስጥም እንድትገባ ከፈቀደላት በኋላ ትላንትና ስለ እነ ስቴቨንም ሆነ ስለ ካርሎይን የነገረችው ነገር እውነት እንደሆነ እንዳረጋገጠ ይነግራታል። በዚህ ጊዜ ጁልስ ሚስቲክ ፎል በቫምፒሮች ስለተጨናነቀች ከእሷ ጋር ሚስቲክ ፎልን ለቀው ወደ ሌላ ቦታ እንዲሄድና ከአዳዲስ werewolf ኦች ጋር እንዲተዋወቅ ትነግረዋለች። ታይለር ግን ወደ ሌላ ቦታ ከመሄድ ይልቅ እዚህ ቢኖር ለሱ እንደሚሻለው በመናገር ሀሳቧን ውድቅ ያደርግባታል። በዚህ ጊዜ ጁልስ ከእሷ ጋር አብሮ ከመጣ እንዴት ወደ werewolf ነት ካለስቃይ መቀየር እንደሚችል እንደምታስለምደውና ብዙ የ werewolf ኦችን ሚስጥራት እንዲያውቅ እንደምታደርግ በመናገር ልታሳምነው መሞከሯን ቀጠለች። በተመሳሳይ መልኩ ካርሎይንም ወደ ስቴቨን ጋር ትሄድና ታይለር እውነታውን ሙሉ በሙሉ እንዳወቀ እውነታውንም ሲያውቅ ጸባዩ ቅይር እንዳለ ትነግረዋለች። በተጨማሪም አንድ መፍትሄ እንዲወስድና ይህንን ነገር ለዴመን ከነገረው ዴመን ካለ ጥርጥር ቀጥታ ታይለር እንደሚገለው ስለምታውቅ በሚስጥር በሁለቱ መካከል እንዲቆይ ትነግረዋለች። በቀጣዩም ትዕይንት ታይለር ቤት ውስጥ እያለ ስቴቨን ወደ ክፍሉ በመግባት ያስደነግጠዋል። ታይለርም ስቴቨን ሲመለከት ሊገለው የመጣ መስሎት ራሱን ለማዳን መሸሽ ጀመረ። ነገር ግን እንደማይጎዳውና መነጋገር ብቻ እንደሚፈልግ በመናገር ከሱ እንዳይሸሽ ያስቆመዋል። ጁልስ ደግሞ ጫካ ውስጥ ወደሚገኝ አንድ በመኪና ቅርጽ ወደ ተሰራ ቤት ትሄድና ብሬዲ የተባለውን ፍቅረኛዋን ታገኘዋለች። ከዛም ለብሬዲ ሜሰንን ቫምፒሮቹ እንደገደሉትና አሁን ላይ እነሱ በጣም መጠንቀቅ እንዳለባቸው ትነግረዋለች። እሱ ግን እስከ ዛሬ ቫምፒሮችን ፈርቷቸው እንደማያውቅና ከነሱ መሸሽ እንደማይፈልግ ይነግራታል። ጆን ደግሞ ትላንትና ማታ ዴመን ወደ ገደላት ልጅ የለቅሶ ቦታ በመሄድ ከታይለር እናት ጋር ስለ ማህበሩ አባላት ጉዳይ እየተነጋገረ ነበር። እናም ባለቤቷ ሪቻርድ ስለሞተ አሁን ላይ ማነው ማህበሩን የሚመራው በማለት ሲጠይቃት በሪቻርድ ፋንታ ዴመን ሳልቫቶር ቦታውን እንደተካው ትነግረዋለች። ይህንንም ነግራው ስትጨርስ ጀርሚ ወደ እሱ ጋር ይመጣና በተመሳሳይ መልኩ እሱም ወደዚህ ከተማ ምን ልትሰራ ተመለስክ በማለት ይጠይቀዋል። ጆንም ፈገግ እያለ ሁሉም ሰው ወደዚህ ከተማ መመለሴን አልወደደውም የሚለውና ከዚህ ከተማ ከመሄዱ በፊት ቀለበቱን አውልቆ ስለሰጠው አሁን ላይ ቀለበቱ እየረዳክ ነው ወይ በማለት ይጠይቀዋል። ጀርሚን በቁጣ ስሜት ውስጥ ሆኖ ይህንን ፈልገህ ከሆነ የመጣው በማለት ቀለበቱን አውልቆ ሊመልስለት ሞከረ። ጆን ግን ቀለበቱን እንደማይፈልግ ነግሮት ትቶት ይሄዳል። በተመሳሳይ መልኩ እዛው ለቅሶ ቦታ ላይ ቦኒ እየተንቀሳቀሰች ነበር። የሉክ አባት የሆነው ማርቲንም ወደ እሷ ጋር ይመጣል። ቦኒም ካሁን በኋላ እሱንም ሆነ ልጁን ሉክን ማየት እንደማትፈልግና እነሱ ለአላዚያ እየሰሩ እሷ ላይ እየተጫወቱባት እንደነበር እንዳወቀችባቸው ትነግረዋለች። እናም አሁን ላይ ማርቲን ወደ እሷ ጋር የመጣው አላዚያ ለኤሌና ጠንቋያ ጓደኛሽ ቦኒና እኔ ጋ ያሉት ጠንቋዮች አንድ ላይ በመሆን ቤተሰቦችሽን ይጠብቁልሻል ስላላት አሁን ላይ ይህንን ነገር ሊያናግራት ነበር። እናም ለቦኒ አላዚያን ማመን እንዳለባትና አላዚያ ሁሌም ቃሉን የሚጠብቅ ሰው እንደሆነ እየነገራት ነበር። ይህንንም እያወሩ እያለ ጀርሚ ወደ እነሱ ጋር ይመጣና ለቦኒ ምን ችግር ተፈጠረ በማለት ይጠይቃታል። ቦኒ ምንም እንዳልተፈጠረ በመናገር ተያይዘው ሲሄዱ ማርቲን ትኩር ብሎ ጀርሚን ይመለከተዋል። ወደ እነ ስቴቨን ጋር ስንመለስ ስቴቨን ለታይለር ሁሉም ሚስቲክ ፎልስ ውስጥ እንደሚኖሩና አንድ ትምህርት ቤት እንደሚማሩ በማስታወስ ለካርሎይን ይቅርታ አድርጎላት እንደ ድሮ ጓደኝነታቸው እንዲቀጥሉ እየጠየቀው ነበር። ታይለር ግን ስቴቨንን ያዘናጋውና ስልኩን በማንሳት ለጁልስ ይደውላል። ወዲያውኑም ስቴቨን ተመልክቶት ስልኩን በመቀበል ይጥልበታል። ከዛም ለታይለር ሕይወትህን ላተርፍልህ እየሞከርኩ እኮ ነው፣ ለምንድነው የማይታይክ በማለት ሲነግረው ተመለከትን። ነገር ግን ስልኩን ሲደውልለት ጁልስ አንስታ ስለነበር የሚነጋገሩትን ሰምታ ነበር። እናም አሁን ላይ ለፍቅረኛዋ ችግር እንዳጋጠማቸው ትነግረዋለች። ዴመን ደግሞ ጆንን ባር ውስጥ ያገኘውና ወደ እሱ ጋር በመሄድ ስለ አንዳንድ ነገሮች መነጋገር ይጀምራሉ። ጆንም ለዴመን original ቫምፓይሮች እናንተን ማናዘዝ ይችላሉ በማለት ስቴቨንና እሱ እንዲጠነቀቁ እየነገረው ነበር። ዴመን ግን እሱና ወንድሙ ሁልጊዜ vervain ስለሚጠቀሙ ቢያናዝዛቸው እንኳን እንደማይሳካለት ይነግረዋል። ከዛም ወደ እሱ ጋር ጠጋ በማለት በጆሮ ጣቱ ላይ ከሞት የሚያስነሳውን ቀለበት እንዳላየና ስለ ክላውስ የሚያውቀው ነገር ካለ በፍጥነት እንዲነግረው ካለበለዛ እንደሚገለው ያስፈራረዋል። ጆን ግን ይህንን ነገር ለአንተ የምነግርህ ሳምንክ ብቻ ነው በማለት ትቶት ይወጣል። ካርሎይን ደግሞ ማታ ላይ ወደ መኪናዋ ጋር እየተጓዘች ነበር። ማትም ወደ እሷ ጋር ይመጣና ሊያናግራት ሞከረ። ትንሽም ከተነጋገሩ በኋላ በኋላ እንደሚገናኙ ቃል ተገባብተው ይለያያሉ። ከማት ጋርም ተነጋግራ ስትጨርስ ወደ መኪናዋ ልትገባ ስትል ጁልስ ወደ እሷ ጋር ትመጣና ታይለርን አይተሽው ነበር ወይ በማለት ጠየቀቻት። ካርሎይን ግን እንዳላየችው በመናገር ወደ መኪናዋ ልትገባ ስትል በድጋሚ ጁልስ ታስቆማትና እየዋሸች እንደሆነ እንደምታውቅባት ትነግራታለች። በዚህ ጊዜ ካርሎይን ፊቷ ወደ ቫምፒርነት ተቀይሮ ጁልስን ልትነክሳት ወደ እሷ ጋር ስትዞር ጁልስ vervain ኑን አይኗ ላይ ትረጭባታለች። ካርሎይንም ራሷን ለመከላከል ፊቷን ታዞርና ከተረጋጋች በኋላ በድጋሚ ልታጠቃት ስትዞር የጁልስ ፍቅረኛ እንጨት የሚተፋውን ሽጉጥ በመያዝ ግንባሯ ላይ ተኩሶባት ራሷን እንድትስት ያደርጋታል። በመቀጠልም የካሜራው ትዕይንቶች ካርሎይን ልክ እንደ እስር ቤት በብረት በተዘጋ ቤት ውስጥ ከእንቅልፏ ስትነቃ ያሳዩናል። ከእንቅልፏ ስትነቃም የጁልስ ፍቅረኛዋ ከፊት ለፊቷ በመቆም እንጨት የሚተፋውን ሽጉጥ በመጠቀም ደጋግሞ እየመታ ሲያሰቃያት ተመለከትን። ስቴቨን ደግሞ ለታይለር እነሱ መጥፎ ቫምፒር አለመሆናቸውን በመናገር በቻለው አቅም ሊያሳምነው እየሞከረ ነበር። ይህንንም እያደረገ እያለ በካርሎይን ስልክ ጁልስ ትደውልለታለች። ከዛም የማይሆን ስህተት እንደሰራ በመናገር ካርሎይንን እያሰቃየቻት ስትጮህ ድምጿን እያሰማችው አድራሻዋን ትነግረውና በ20 ደቂቃ ውስጥ ታይለርን ወደ እሷ ጋር ካላመጣላት እንደምትገላት አስፈራርታ ስልኩን ትዘጋበታለች። ከዛም ስቴቨን ለኤሌና በመደወል ካርሎይን እንደታገተችና የተፈጠረውን ነገር ይነግራታል። ይህንንም ሲነግራት ዴመን አብሯት ስለነበር እሱ እንደሚሄድና ችግሩ እንደሚፈታው በመናገር ሊወጣ ሲል ጆን ወደ እነሱ ጋር ይመጣል። ኤሌናም አብሬ እመጣለሁ በማለት እያስቸገረችው ስለነበር ለጆን ኤሌና እንዲይዛትና ከዚህ የትም እንዳትሄድ በማለት ትቷቸው እሱ ጉዳዩን ለመፍታት ይሄዳል። የጁልስ ፍቅረኛ ደግሞ ካርሎይን ላይ vervain እያደረገባት እያሰቃየ ሚስቲክ ፎል ውስጥ ስንት ቫምፒሮች አሉ በማለት እየጠየቃት ነበር። ወዲያውኑም ውጭ ላይ ስቴቨንና ዴመን ታይለርን ይዘውት ወደ ተቀጣጠሩበት ቦታ ይመጣል። ስቴቨንም ካርሎይንን እንድትሰጠውና እሱ ታይለርን መልሶላት ከዚህ አካባቢ ለቀው ቢሄዱ እንደሚሻላት ለሷ እየነገራት ነበር። በዚህ ጊዜ ዴመን ሙሉ ጨረቃ ካልወጣ በስተቀር እናንተ ደካማ መሆናችሁን አውቃለሁ በማለት ካርሎይንን በፍጥነት ካልመለሱለት ሁሉንም እንደሚገል ሲያስፈራራት፣ ጁልስ እሱ እንደሚያስበው እሷ ደካማ እንዳልሆነች በመናገር ስታፏጭ werewolf ኦች ቫምፒሮችን ለመግደል የሚረዳቸውን መሳሪያ በመያዝ እነ ዴመንን ይከቧቸዋል። ዴመንም ይህንን ሲመለከት ታይለርን ወደ ጁልስ ጋር እንዲሄድ ይልከዋል። የጁልስን ፍቅረኛ ለነ ስቴቨን ከእናንተ ውስጥ ማነው ሜሰንን የገደለው በማለት ሲጠይቅ ዴመን እኔ ነኝ የገደልኩት በማለት ይመልስለታል። በዚህ ጊዜ werewolf ኦቹ እነ ዴመንን ለማጥቃት ጉዟቸውን ጀመሩ። ከዛም በመካከላቸው ጸብ ይነሳና ዴመን የ werewolf ኦቹን ልብ በማውጣት እየገደለና ስቴቨንን በተመሳሳይ መልኩ በእንጨት እየወጋ እየገደላቸው ማጥቃት ጀመሩ። ነገር ግን ስቴቨን ሳያስበው አንደኛው werewolf ከኋላው ይመጣና ወገቡ ላይ እንጨት በመሰካት ይጥለዋል። በተመሳሳይ መልኩ ዴመንም የጁልስን ፍቅረኛ ጥሎት በእንጨት ደረቱን በመውጋት ሊገለው ሲል ጁልስ ከፊት ለፊቱ ትመጣና የእንጨት ቃላ የሚተፋ ሽጉጥ በማምጣት ትከሻውን መታ እንዲለቀው ታደርጋለች።
ታይለርም ይህንን አጋጣሚ ተጠቅሞ ወደ ቤቱ በመግባት ካርሎይንን ከዛ ቦታ ፈቶ እንድታመልጥ ያደርጋታል። ካርሎይንም ከክፍሉ እንደወጣች ጁልስ ወደ እሷ ጋር ትመጣና ከመኪናው ጋር አጋጭታት ከኋላዋ ሽጉጡን ትደቅንባታለች። በተመሳሳይ መልኩ የጁልስ ፍቅረኛም ከመሬቱ ላይ በመነሳት እንጨት አንስቶ ዴመንን ወግቶ ሊገለው ሲል እዛ ጫካ ውስጥ የሚገኙት ከታይለር ውጭ ያሉት ሁሉም werewolf ኦች ከባድ ራስ ምታት ይይዛቸውና መሬት ላይ ይወድቃሉ። ይህንንም እያደረገ የነበረው የሉክ አባት የሆነው ማርቲን ነበር። ማርቲንም ለነ ስቴቨን አላዚያ ለኤሌና ጓደኞችሽን እጠብቃለሁ ብሎ ቃል ገብቶላታል ይላቸውና አሁን ላይም ቃሉን እንዳከበረ ይነግራቸዋል። ከዛም በፍጥነት ከዚህ ቦታ ለቀው እንዲሄዱ ይነግራቸውና እነሱ ጫካውን ለቀው ሲሄዱ ማርቲን ለታይለር ጓደኞች ሲነቁ ይህንን ከተማ ለቀው በፍጥነት መሄድ እንዳለባቸው ንገራቸው ይለውና እሱም ልክ እንደነ ስቴቨን ከጫካው ለቆ ይወጣል። በቀጣዩም ትዕይንት ስቴቨን ካርሎይንን ወደ ቤቷ ያደርሳታል። ዴመን ደግሞ ወደ ቤቱ ተመልሶ ቁጭ ብሎ እያለ የቤቱ በር ይንኳኳና ጆን ወደ ውስጥ ይገባል። ጆንም ለዴመን የተለየ ቢላና በብልቃጥ ውስጥ ዱቄት ነገር ይዞ በመምጣት ቢላውን በዱቄት ውስጥ በማነካካት አንድ original vampire ላይ ከሰካበት ቫምፔሩ እንደሚሞትና ብቸኛ እነሱ ሊገድል የሚችለው መሳሪያ ይሄ እንደሆነ ይነግረዋል። ካርሎይን ደግሞ ቤቷ ውስጥ ቁጭ ብላ ሰውነቷ ላይ የተሰካኩትን ትናንሽ እንጨቶች እየነቀለች ራሷን እየጠገነች ነበር። ወዲያውኑ ማት ይደውልላትና ቅድም ስለተቀጣጠሩ ለምን አረፈድሽ በማለት ይጠይቃታል። ካርሎይንም ማት ስለ ቫምፔሮች ስለማያውቅ ዛሬ የተፈጠረውን ነገር ልትነግረው አልቻለችም። በዚህም ምክንያት ዋሽታ ቦኒ ችግር አጋጥሟት እንደነበርና እሷን እየረዳኋት ነበር ትለዋለች። ማትም በካርሎይን ንግግር ተናዶ አሁን አብራሽ ነው ያለችው በማለት ጠየቃት። ካርሎይንም በድጋሚ ዋሽታ ከኔ ጋር ናት በማለት መለሰችለት። ነገር ግን ማት ባር ውስጥ ቁጭ ብሎ ስለነበር በተመሳሳይ መልኩ ቦኒም ከጀርሚ ጋር ባር ውስጥ ቁጭ ብላ መጠጥ እየጠጣችና እየተዝናናች ነበር። ካርሎይንም ይህንን ነግራው ስልኩን እንደዘጋችው የቤቷ በር ይንኳኳል። በሩንም ስትከፍተው ታይለር ነበር። ታይለርም እንደዚህ አንቺ ላይ እንደሚፈጠር ባውቅ ኖሮ ምንም ነገር አላደርግም በማለት ይቅርታ ይጠይቃታል። በተጨማሪም ማንን ማመን እንዳለበት ግራ ገብቶት እንደነበርና እሷም ዋሽታው እንደነበር ያስታውሳታል። ካሮላይን ግን እሱን የዋሸችው ራሱን ለመጠበቅና የቀሩትን ጓደኞቿን ለመጠበቅ እንደነበር ትነግረዋለች። በተጨማሪም በቁጣ ስሜት ውስጥ ሆና ከአሁን በኋላ የሁለቱ ጓደኝነት እንደተቋረጠ በመናገር በሩን ላዩ ላይ ዘግታበት ወደ ቤቷ ትመለሳለች። ጆን ደግሞ ለዴመን ያንን ቢላ ከሰጠው በኋላ ወደ ቤት በመመለስ ለኤሌና ጠዋት ካስቀየማት ይቅርታ ይጠይቃታል። በተጨማሪም ይሄ እናትሽ ነበር በማለት አንድ ጌጥ ከኪሱ በማውጣት ይሰጣታል። ኤሌናም የኢዛቤል ነበር ወይ በማለት ስትጠይቀው የኢዛቤል ሳይሆን የአሳዳጊ እናትሽ ነው በማለት ይሰጣታል። ታይለር ደግሞ ወደ werewolf ኦቹ ጋር በመመለስ መነጋገር ይጀምራሉ። ለ werewolf ኦቹም ሜሰን ወደዚህ ከተማ ከተመለሰ በኋላ ሙንስቶን እየፈለገ እንደነበር ይነግራቸዋል። እነሱም ሜሰን ባደረገው ነገር ተናደው እናንተ አሁን ሙንስቶን የት እንዳለ ታውቃለህ ወይ በማለት ጠየቁት። ታይለርም የት እንዳለ እንደሚያውቅ ነገር ግን ለእነሱ መናገር እንደማይችል ይነግራቸዋል። ዴመን ደግሞ ኤንዲ የተባለች የዜና ሪፖርተርን ባር ውስጥ ይተዋወቅና ወደ ቤቱ ይዟት በመምጣት የሻወር ገንዳ ውስጥ አብረው ቁጭ ብለው መጠጥ እየጠጡ መነጋገር ይጀምራሉ። ዴመንም ለልጅቷ መቼም ሊያገኛት ከማይችል ሴት ፍቅር እንደያዘው ይነግራታል። ኤንዲም ገና ላናግርህ ስመጣ ፍቅር እንደያዘ አውቄ ነበር ትለዋለች። በዚህ መልኩ አንዳንድ ነገሮችን ይነጋገሩና ዴመን ለኤንዲ ሰዎችን እንደገደለ ይነግራታል። በዚህ ጊዜ እሱን በመፍራት መሸሽ ጀመረች። እሱ ግን የማነስ ኃይሉን ተጠቅሞ ምንም ቢፈጠር እንዳትፈሪም በማለት ይነግራታል። ኤንዲም ስላናዘዛት የፍርሃት ስሜቷ ይለቃትና ሰዎችን ለምንድን ነው የምትገለው በማለት ጠየቀችው። ዴመንም ደስ ስለሚለኝ ነው በማለት ይመልስላታል። ከዛም አንገቷን በመንከስ ደሟን ሲጠጣው ተመለከትነው። በክፍል 13 የመጨረሻዎቹ ትዕይንት ላይ ካትሪና እዛ የመቃብር ዋሻ ውስጥ ቁጭ ብላ ነበር። ጆንም ወደ እሷ ጋር ይመጣና አንድን ሰው እየጠበቅሽ እንደነበር አውቄብሻለሁ ይላታል። በዚህ ጊዜ ካትሪና በስቴቨን አማካኝነት ለኢዛቤል መልእክት አድርሼላት ነበር ትለዋለች። ጆንም ኢዛቤል እንዳልተመቻትና በእሷ ምትክ እሱ ሊረዳት እንደመጣ ይነግራታል። ይሄ ማለትም ካትሪና በባለፈው ክፍል ላይ ኢዛቤል ስለ ክላውስ ታውቃለች በማለት ወደ ኢዛቤል ጋር የላከችው ለኢዛቤል ችግር ውስጥ እንደገባች መልእክት ለማድረስ አስባ ነበር። እናም አሁን ላይ ካትሪና ከዚህ የመቃብር ዋሻ እንዴትም አድርገህ እንድታስወጣኝ እፈልጋለሁ በማለት ጠየቀችው። ጆንም አንቺን ከዚህ ለማውጣት እየሰራው ነው በማለት ሲነግራት ተመልክተን ክፍል 13 እዚህ ላይ አበቃ። ውድ የአጭር ፊልም ቤተሰቦች ቪዲዮውን like፣ ለዚህ ቻናል ደግሞ አዲስ የሆናችሁ subscribe በማድረግ የአጭር ፊልም ቤተሰብ ስለሆኑ ከልብ እናመሰግናለን።